በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የመመኪያችን ዘውድ የድንግል ማርያም የአስራት የአደራ ልጆች፣ የቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ ወዳጆች፣ እስከ መቃብር ድረስ በወደደን ባፈቀረን፣ ለመስቀል ሞት እንኳን ሳይሳሳ ልጁን አሳልፎ ሰጥቶ በሞቱ ሕይወትን በሰጠን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምንስ ለዚህ ሰዓት ደረሳችሁ? ለመንግስቱ ህልፈት ለባህሪው ሞት የሌለበት፣ ዓለምን እምአልቦ ከምንም የፈጠረ የኔና የእናንተ ጌታ ይቺን ሰዓት የፈቀደልን፣ ቃሉን እንድንሰማ ሕይወት የሆነውን የእግዚአብሔርን ድምፅ እንድንሰማ የረዳን የቅዱሳን አምላክ ስሙ የተመሰገነ ይሁን። አንዳንዶቻችን በጭራሽ ጠፍተን፣ አንዳንዶቻችን ደግሞ ያለን እየመሰለን በእግር ብቻ በመመላለስ በቤቱ ስንኖር፣ ሳንመለስ በመመላለስ በኃጢአትና በበደል ሆነን ቤተ መቅደሱን እየረገጥን ምሕረቱን ያበዛልን የምሕረትና የይቅርታ የፍቅር ባለቤት መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ቅዱስ ፈቃድ እጅግ ለአጭር ደቂቃ የምንማማርበት የትምህርታችን ርዕስ ተዘከረኒ እግዚኦ በውስተ መንግሥትከ የሚለው ቃል ይሆናል። የሉቃስ ወንጌል ምዕራፍ 23 ቁጥር 41 ላይ የሚገኝ ኃይለ ቃል ነው። ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥት በመጣህ ጊዜ አስበኝ። አቤቱ በመንግሥት በመጣህ ጊዜ አስበኝ። እስቲ ይህንን ቃል በእግዚአብሔር መንፈስ ሆነን በዜማ ካልነው በኋላ ወደ ዋና መልእክቱ እንመለሳለን። ተዘከረነ እግዚኦ በውስተ መንግሥትከ፣ ተዘከረ እግዚኦ ሊቅነ፣ ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ። አቤቱ በመንግሥትህ አስበን። ፈያታዊ ዘየማንን በቀኝ የተሰቀለውን እንዳሰብከው አቤቱ በመንግሥትህ በመጣህ ጊዜ አስበን የሚል ትርጓሜ የያዘውን ሁሌም በቤተ ክርስቲያናችን በቅዳሴ ሰዓት ዘውትር የሚባለውን ቃል ነው በዜማ ያልነው። ይህንን ቃል ቅድም በዚህ በሉቃስ ወንጌል ምዕራፍ 23 ከቁጥር 41 ላይ ያለውን ለመጀመሪያ ጊዜ የተናገረው አንድ ወንበዴ ነው። ዕድሜ ዘመኑን በበደልና በኃጢአት በርኩሰት የነበረ፣ አንድም ቀን ለበጎ ሥራ የዕድሜውን ሽርፍራፊ ሰከንድ ያላሳለፈ፣ በስተመጨረሻም በቁጥጥር ስር ውሎ ሞት የተፈረደበት፣ በረከት ደርሶት በጌታ ቀኝ ለመሰቀል የበቃው ፈያታዊ ዘየማን ወይም በልዩ መጠሪያ ስሙ ጥጦስ የተባለ አንድ ወንበዴ ነው ይህን ቃል የተናገረው። አቤቱ በመንግሥትህ በመጣህ ጊዜ አስበኝ። እንዴት ይህንን ቃል እንዲናገር መንፈስ ቅዱስ ገለጸለት? እንዴትስ ይህንን ቃል ለመናገር በዚያ በመስቀል ላይ በነበረበት የመከራ ደቂቃዎችና በእርሱና በሞት መካከል የሰከንዶች ርፍራፊ ቀርተው በነበረበት ሰዓት ይህንን እንዲናገር መንፈስ ቅዱስ እንዴት ገለጸለት የሚለውንና በስተመጨረሻ ምን እንዳገኘ በዚህ ቃልና በዚህ ልመና ምክንያት ይችን ተናግረን ትምህርታችንን እናጠቃልላለን። ይሄ ወንበዴ በዕለተ ዓርብ፣ ወደ ዋናው ሐሳብ እንገባለን ሰዓታችንን ለመጠቀም። በዕለተ ዓርብ የኔና የእናንተ ጌታ የዘመኑ ፍጻሜ ደርሶ ከመከራ፣ ከሲኦል ባርነት፣ ከዲያብሎስ አገዛዝ ነፃ የሚያወጣን ሰዓት በደረሰ ሰዓት በቀራንዮ አደባባይ አይሁድ ተማምለው አንዱ ስለ ሁሉ ሞተ ተብሎ እንደተነገረ በቀራንዮ አደባባይ በዕለተ ዓርብ 6 ሰዓት ሲሆን በሁለት ወንበዴዎች መካከል የኔንና የእናንተን ጌታ እንደሰቀሉት ወንጌል ይናገራል። አራቱም ወንጌላውያን በተለያየ አገላለጽ የጌታን ስቅለት እኛን ለማዳን ያደረገውን ጉዞ በተለያየ አገላለጽ ገልጸውታል። ቅዱስ ዮሐንስ አፈወርቅ እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይረቃል ብሎ የተናገረበት፣ ዓለምን ለመፍጠር 5 ቀን ተኩል 6 ቀን ወይም ከአንድ ሳምንት በታች የሆነ ጊዜ የፈጀበት መድኃኔ ዓለም እኛን ለማዳን ግን 33 ዓመት ከ3 ወር እንዲሁም ከተወሰኑ ቀናት ፈጅቶበታል። ለዚህ ነው እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይረቃል ብሎ የተናገረው። በዚህም ተመላልሶ ጊዜውን ጠብቆ በየጥቂቱ አድጎ በ30 ዘመኑ በዮርዳኖስ ተጠምቆ 3 ዓመት ከ3 ወር በምድር ላይ እየተመላለሰ ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት እየፈወሰ የኔና የእናንተ ጌታ ጎባጣውን እያቀና ደካማውን እያጸና ሲያስተምር በአይሁድ ያደረው የቅናት መንፈስ ሕዝቡ ሁሉ እርሱን ተከትሏል፣ እኛ ባዶአችንን ልንቀር ነው፣ እኛ የምንመዘብረው ሕዝብ ላናገኝ ነው ብለው በማሰብ ስለ ሕዝቡ ፋንታ አንድ ሰው ቢሞት ይሻላል፣ ሕዝቡ ሊጠፋ ነው ብለው ሳያውቁት ትንቢት ተናግረዋል። በዚህም ምክንያት ተማምለው በሐሰት ከሰው ከ12ቱ ደቀ መዛሙርት ሐዋርያት መካከል ለይሁዳ 30 ብር ሰጥተው የኔንና የእናንተን ጌታ በ30 ብር ገዝተው ለእኛ ድህነት ለእኛ ሕይወት በቀራንዮ አደባባይ የሐሰት ክስ የሐሰት ፍርድ ፈርደው በቀራንዮ አደባባይ አውለውታል። በ33 ዓመተ ምህረት መጋቢት 27 ዓርብ በዕለተ ዓርብ ከቀኑ 6 ሰዓት ሲሆን የኔና የእናንተ ጌታ እርቃናችንን ሊሸፍን ሞታችንን በሞቱ ሊያጠፋ በቀራንዮ አደባባይ ተሰቀለ። ታዲያ በዚህን ጊዜ ወደ ዋናው ወደ ርዕሳችን እንድንመለስ እንዲረዳን ሁለት ወንበዴዎችን በግራና በቀኙ ሰቀሉ። በቀኙ ፈያታዊ ዘየማን ወይም በቀኝ የተሰቀለው ጥጦስ የተባለውንና በግራው ደግሞ ጸጋማይ ወይም ዳክርስ የተባለውን በልዩ መጠሪያ ስሙ ሰቀሏቸው። በዚህን ጊዜ ሕዝቡ ተሰብስበው ትላንትና በሁለት ዓሣና በአምስት እንጀራ ያጠገባቸው ጎባጤዎችን ያቀና ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት እየፈወሰ ያዳናቸው ሕዝብ ሁሉ ተሰብስበው አብረው አምፀው ስቀለው ስቀለው ሲሉ በግራና በቀኙ አብረውት ከተሰቀሉት መካከል ዳክርስ የተባለው ወይም በግራው የተሰቀለው ከሕዝቡ ጋር አብሮ ሆኖ ሲያፌዝበት በሞትና በሕይወት መካከል ላይ ሆኖ እንኳን ለንስሐ ያልታደለው በእነኛ በጥቂት ደቂቃዎች እንኳን ልቡ ወደ ጸጸት ያልተመለሰው በግራ የተሰቀለውም አብሮ ከሕዝቡ ጋር ያሾፍበት ነበር። አንተ የእግዚአብሔር ልጅ ከሆንክ ከመስቀል ውረድ እኛንም አድነን እያለ ያሾፍበት ነበረ፣ አጠገቡ በግራው ሆኖ። ነገር ግን በቀኙ የተሰቀለው ፈያታዊ ዘየማን አንተ በእንደዚህ ያለ ፍርድ በሞትና በሕይወት መካከል ሆነህ ለሞት የሰኮንዶች ሽርፍራፊ ቀርተውህ እንኳን እግዚአብሔርን አትፈራውምን? እኔና አንተ በስራችን በበደላችን ይህ የተገባ የሞት ፍርድ ተፈርዶብናል። ነገር ግን ይህ ሰው ንጹሕ ነው። እንዴት በዚህ ሰዓት እንደዚህ ትናገራለህ? ብሎ በግራው የተሰቀለውን ከገሰጸው ጓደኛውን ከገሰጸው በኋላ ዘንበል ብሎ ወደ ጌታ ተዘከረኒ እግዚኦ በውስተ መንግሥትከ ብሎ አንዲት የንስሐ ቃል ተናገረ። አቤቱ በመንግሥትህ በመጣ ጊዜ አስበኝ። በዚህን ጊዜ የኔና የናንተ ጌታ በስቃይም ላይ ሆኖ እየፈወሰን ነበርና እየደከመም እያሸነፈ ነበርና በዚያ ሰዓት ዞር ብሎ ወደ ፈያታዊ ዘየማን በመንግሥትህ በመጣ ጊዜ አስበኝ ሲለው ለምን እስከ ምጽአት ትጠብቃለህ? የዛኔም የምመጣው እኔ ነኝ። አሁንም ዓለምን የምገዛ ዓለምንም የፈጠርኩ እኔ ነኝ። የዛኔም የማስገባ አሁንም የማስወጣ እኔ ነኝ። እስከዛ ለምን ትጠብቃለህ? አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ አዳምን ቀድመህ ወደ ገነት ትገባለህ። እነሆ ዛሬ ከኔ ጋር ትሆናለህ። እስከ ምጽአት ለምን ትጠብቃለህ? ብሎ አዳምን ቀድሞ ገነት እንዲገባ ደመ ማኅተሙን አትሞ ገነትን የሚጠብቀው ኪሩብ የሚባለው መልአክ እስኪፈራ እስኪደነግጥ ድረስ፣ ለዚህ በደለኛ ሰው እንዲህ እስኪደነግጥ ድረስ፣ ማንነቱን እስኪጠይቀው ድረስ ግርማ ሞገስን ሰጥቶት በአንዲት በ11ኛ ሰዓት በተናገራት ቃል ገነት እንዲገባ አድርጎታል። ሐሳባችንን ስንጠቀልለው እኛም የቱንም ያህል ዕድሜ ዘመናችንን በደለኛ ብንሆን ስንት ቅዱሳን ተስፋ አድርገው ሲጠብቁ የነበሩ እነ ዳዊት፣ እነ አብርሃም፣ ነቢያት፣ ደቂቀ ነቢያት፣ ቅዱሳን ሁሉ አዳም ከወጣ ጀምሮ የተዘጋቸውን ገነት ሳያዩ ይህ በደለኛ ሰው፣ ይህ ኃጢአተኛ ሰው ገነት በር እንዲከፍት እግዚአብሔር ጸጋውን ሰጥቶታል። ታሪኩን ወደኋላ መለስ ብለን ስናይ ይህ ወንበዴ ሰው ሊቃውንተ ቤተ ክርስቲያን እንዳስተማሩን ጌታ ሄሮድስ በተነሳ ሰዓት በልጅነቱ ወደ ግብፅ ከእመቤታችን ከዮሴፍና ከሰሎሜ በተሰደደ ጊዜ በሕፃንነት ዕድሜው በበረሃ ተገናኝተው ነበር። በግራ የተሰቀለው እና በቀኝ የተሰቀለው ወንበዴ በረሃ አግኝተው እመቤታችንና እነ ዮሴፍን የያዙትን ንብረት ሊቀሙ፣ ሊዘርፉ፣ ሊገሏቸው ቀርበውም ነበረ። ነገር ግን በዚያ ሰዓት ይህ በቀኝ የተሰቀለው ወንበዴ ጥቂትም ቢሆን ትንሽዬ ጥፍጣፊ የርኅራሄ የጸጸት ልብ ነበረውና ያሳዝናሉ፣ ከነኝማ የዘረፍነውን እንመልስላቸው ብሎ በግራ የተሰቀለውን ወንበዴ ጓደኛውን ሲጠይቅ እስከ ዛሬ ድረስ ላንተ ዘረፍን፣ አሁን ደግሞ የኔ ተራ ሲደርስ ደህና ነገር ሳገኝ ቀንተህ እንዳልወስድ ብለህ ነው ይሄንን ምክንያት ያመጣኸው ብሎ ተናገረው። ታዲያ ይሄ በቀኝ የተሰቀለው ወንበዴ እስከ ዛሬ ድረስ የዘረፍነውን የኔንም ፋንታ ድርሻ ውሰድ፣ የእነኝህን ሰዎች ግን መልስላቸው ብሎ ተናገረ። የዘረፉትንም መልሰው ጌታን አቅፎ በሕፃንነት ዕድሜው የተወሰነ መንገድ ሸኝቶ በወንበዴነት ዘመኑን በረከት ያገኘ ሰው ነው። ታዲያ የዛን ጊዜ ጌታ በሕፃንነት ዕድሜው የሰጠው ተስፋ ቃል ነበር። በመስቀል ሲሰቀል ኢየሱስ ክርስቶስ አምላክ እንደሆነ አያውቅም ነበር። ታዲያ እንዴት አቤቱ በመንግሥት በመጣ ጊዜ አስበኝ ብሎ ተናገረ የሚለውን ስንመለከት ጌታ ሲሰቀል የነበሩትን ታምራቶች ተመልክተው ነው። ጌታ ሲሰቀል በሰማያት 3 በምድር 4 ታምራቶች ተደርገዋል። በሰማይ ፀሐይ ጨልማለች፣ ጨረቃ ደም ለብሳለች፣ ከዋክብት ወድቀዋል። በምድር የቤተ መቅደስ መጋረጃ ከሁለት ተከፍሏል፣ መቃብራት ተከፍተዋል፣ አለት ተሰንጥቋል፣ ሙታን ተነስተዋል። ታዲያ ይህንን ተአምራት ሲያይ በእኩለ ቀን 6 ሰዓት ላይ ምድር ስትጨልም ሲያይ የኢየሱስ ክርስቶስን አምላክነት ተረድቶ ተዘከረኒ እግዚኦ በውስተ መንግሥትከ አለ። ጌታም እስከ ምጽአት ለምን ትጠብቃለህ? አንተ ትቀድሞ ለአዳም በቢአ ውስተ ገነት ብሎ የገነትን በር መግቢያ ማለፊያ ፓስፖርት በደሙ አትሞ ሰጠው። ኪሩብ መልአክ እስኪከራከረው ድረስ ያ በደለኛ ወንበዴ የነበረ ሰው መላእክትን የሚያስደነግጥ ግርማን ከጌታው አግኝቶ ገነትን ገብቷል። ትምህርታችንን ስንጠቀልለው የኔና የናንተ ጌታ እኛን ለማዳን ጥቂት የሰከንዶች ሽርፍራፊ የጸጸት ልብ ብቻ ነው የሚፈልገው። በምን ምክንያት በምን መንገድ ገብቼ ላድነው ብሎ ነው የሚፈልገው። ታዲያ ብዙዎቻችን በግራ እንደተሰቀለው ወንበዴ በሞትና በሕይወት መካከል የሰከንዶች ሽርፍራፊ ተርፎን እንኳን የምንዘብት፣ በኖህ ዘመን እንደነበረው የጥፋት ውሃ እስኪዘንብ ድረስ ኖህ እንስሳቱን ለዘር እንዲተርፉ ሲያስገባ ይሄ የጃጀ ሽማግሌ ምን እያደረገ ነው ብለው እየሳቁ እየቀለዱ የመርከቧ በር እስኪዘጋ ድረስ እንዳሾፉት እኛም ዛሬም በሕይወታችን የምናሾፍ፣ ንስሐ ለመግባት ምክንያት የምንፈልግ፣ የጸጸት ልብ ጥቂትም ቢሆን ሽርፍራፊ በውስጣችን የሌለ፣ እንደ ግራ እንደተሰቀለው እንደ ዳክርስ አይነት ብዙዎቻችን ነን። እግዚአብሔር እኛን ለማዳን አንዲት ምክንያት፣ አንዲት ቃል ይፈልጋል። ተዘከረኒ እግዚኦ በውስተ መንግሥትከ የምትለዋል። በ11ኛው ሰዓትም ቢሆን እግዚአብሔር እኛን ሊያድነን ሊምረን ምክንያት ነው የሚፈልገውና ተመልሰን ንስሐ ገብተን እንደ ፈያታዊ ዘየማን አቤቱ በመንግሥት በመጣ ጊዜ አስበኝ ብለን ልቦናችን ተመልሶ በእግር ከመመላለስ በልቦና መመለስ ተመልሰን በቤቱ ጸንተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የመንግሥቱ ወራሾች እንድንሆን መድኃኔ ዓለም ይርዳን። ወስብሐት ለእግዚአብሔር። ይቆየን። አሜን።